አንድ የስኳር ህመምተኛ ምግቦችን በጥንቃቄ መምረጥ እንዳለበት ይመከራል። የስኳር ህመምተኛ አመጋገብም diabetic diet ወይም ደግሞ የስኳር በሽተኛ አመጋገብ ተብሎ ነው የሚጠራው። እንደ አጠቃላይ አንድ የስኳር ታማሚ ሊመገባቸው የሚገባ ምግቦች በሰውነቱ ውስጥ የግልኮስ መጠን በፍጥነት የማይጨምሩ ወይም ደግሞ high GI foods ሳይሆን low GI foods የሚባሉትን ነው መምረጥ ያለበት። ይሄም ማለት በቀላል አነጋገር ከበድ ያሉ ምግቦችን መመገብ አይኖርበትም ማለት ነው። እነዚህ ከበድ ያሉ ምግቦች ስኳርን በፍጥነት ስለሚለቁ፣ በሰውነት ውስጥ የስኳር መጠንን በፍጥነት ስለሚጨምሩ አይመከሩም። Low GI foods የሚባሉት ደግሞ ስኳርን በቀስታ በቀስታና persistently ስለሚለቁ እነሱ ናቸው የሚመከሩት። ከዚህ በፊት እንደነገርኳችሁ እነዚህ low GI foods ወይም ደግሞ ቀለል ያሉ ምግቦች ከሚባሉት መካከል ስምንቱን አሳውቂያችሁ ነበረ። Link ኡን አስቀምጥላችኋለሁ ከታች በ description። ለመጠቃቀስ ያክል እነዚህ low GI foods የሚባሉት እንደ አረንጓዴ ቅጠላ ቅጠሎች፣ ባቄላ፣ strawberries እና እንጆሪስ አይነት ምግቦች፣ ገብስ፣ ስኳር ድንች። እዚህ ጋር ከሚገርማችሁ ብዙ ሰው ስኳር ድንች የግልኮስ መጠንን እንደሚጨምር ነው የሚያስበው። መረጃው ግን ሳይንሱ ስኳር ድንች ጠቃሚና የሚመከር መሆኑን ነው የሚያሳየው። ይህም ለምንድን ነው የሆነው? ስኳር ድንች በተፈጥሮ ስኳርን ወደ ሰውነት የሚለቀው ቀስ እያለ ነው የሚለቀው፣ በፍጥነት አይለቅም። ግሉኮስን በፍጥነት አይለቅም። ስለዚህ ከምግቦች የስኳር ህመምተኛ መመገብ ከሚኖርበት ምግቦች አንደኛው የሚመከረው ስኳር ድንች ነው። ሌሎቹ እንደ አሳ፣ almonds አይነት አሳዎችም ለስኳር ህመምተኛ የሚመከሩ ናቸው። ስለዚህ ይህን ያህል ከጠቃቀስን ያክል ለዛሬ የስኳር ታማሚ ሊመገባቸው የማይገቡ 11 አካባቢ የምግብ አይነቶችን እጠቃቅስላችኋለሁ። ቀጥታ ወደ ዛሬው ርዕስ እገባለሁ። የመጀመሪያው የሚጠቀሰው በስኳር የበለጸጉ ምግቦች እና መጠጦች፣ sugar sweetened beverages ነው የሚባሉት። እነዚህ በጣም the worst ናቸው። እነዚህ አይመከሩም። በስኳር በኃይለኛው የተጨመረባቸውና በስኳር የተዘጋጁ ምግቦች አንድ የስኳር ታማሚ መውሰድ አይኖርበትም። ምክንያቱም የሰውነት ግሉኮሱን በፍጥነት ስለሚጨምሩት ማለት ነው። ለምሳሌ እንደ ኮካ፣ የለስላሳ መጠጦች እና የመሳሰሉት፣ ቡናም ሊሆን ይችላል። ስለዚህ በስኳር የተዘጋጁ መጠጦች መወሰድ የለባቸውም ማለት ነው። በተጨማሪም እነዚህ ምክንያቱም እነዚህ ከፍ ባለ የስኳር የተዘጋጁ በከፍ ያለ ከፍ ባለ ስኳር የተዘጋጁ ምግቦች fructose ን load ስለሚያደርጉ፣ fructose ም ያላቸው ስለሆኑ እና ደግሞ የ fructose መጠናቸው ከፍ ያሉ መጠጦች እና ምግቦች ኢንሱሊን የሚባለውን ሰውነታችን ውስጥ ስኳርን process የሚያደርገውን ኢንሱሊንን resist ስለሚያደርግ፣ ስራውን በተገቢው እንዳይሰራ ስለሚያደርግ ነው እነዚህ የማይመከሩት። ሁለተኛው ደግሞ አንድ የስኳር ህመምተኛ መመገብ ከሌለበት ሁለተኛው ደግሞ ቅባትና እንደ ጮማ ከፍ ብሎ የያዙ ምግቦችም መመገብ አይኖርበትም። ምክንያቱም እነዚህ ለብዙ ነገር ያጋልጣሉ። የሰውነት ግሉኮስንም ከፍ ስለሚያደርጉና በተጨማሪም ለልብ፣ ለኩላሊት፣ ለደም ግፊት ስለሚያጋልጡ በረጅም ጊዜ ከስኳሩ ጋር ተደማምረው እነዚህም የማይመከሩ ምግቦች ናቸው።
ሌሎቹ ዳቦ፣ ሩዝ እና ፓስታ። እዚህ ላይ መጠንቀቅ ያለብን አንድ የስኳር ህመምተኛ ዳቦ በጥቅሉ አይደለም መውሰድ ወይም እንዳይወስድ የሚመከረው። መውሰድ የማይኖርበት የዳቦ አይነት ቀጥታ ከስንዴ የተዘጋጀ ዳቦ መውሰድ አይኖርበትም። ሌሎች አይነት ዳቦዎች ለምሳሌ ከገብስ፣ ከጤፍ እና ከጥራጥሬዎች የተዘጋጁ ዳቦዎችን መውሰድ ይችላል። እነዚህ whole bread ነው የሚባሉት። መውሰድ የሌለበት white bread፣ white pasta እና white rice ከስንዴ በቀጥታ የተዘጋጁትን መውሰድ አይኖርበትም። ምክንያቱም እንደገለጽኩላችሁ ነው፣ የስኳር መጠኑን በፍጥነት የሰውነታችን የስኳር መጠንን በፍጥነት ስለሚጨምሩ ማለት ነው። ከዚህ አራተኞቹ ደግሞ fruit flavored yogurts፣ ተፈጥሯዊ ሳይሆን በፍራፍሬዎችም ሊሆን ይችላል የበለጸገ እርጎ፣ ተፈጥሯዊ እርጎ ይመከራል። ይሄኛው በ fabricated የሆነው የተለያዩ ነገሮች የተጨመሩበት እርጎ ግን መወሰድ እንደሌለበት ነው የሚያሳየው። በአምስተኛ ደረጃ ጣፋጭ ነገር የተጨመረባቸው ቁርሶች፣ sweetened breakfast cereals፣ እነዚህ ጣፋጭ የሆኑ ቁርሶች መወሰድ የለባቸውም። እንደ ኬክ አይነቶች እና ተመሳሳይ የምግብ ዘሮች መወሰድ አይኖርባቸውም። በስድስተኛ ደረጃ flavored coffee drinks፣ የተለያየ መዓዛ የተጨመረባቸው የቡና እና caffeinated መጠጦችም መወሰድ አይኖርባቸውም፣ መውሰድ የለበትም። በሰባተኛ ደረጃ እንደ ማር፣ የማር nectar እና የመሳሰሉት ከሱ የተዘጋጁ ሾርባዎች፣ ከማር ጋር የተዘጋጁ ሾርባዎች መወሰድ የለባቸውም። ምክንያቱም ቅድም እንደነገርኳችሁ ነው። ሌሎቹ dried fruit ወይም ደግሞ የተጠበሱ ፍራፍሬዎችም መወሰድ አይኖርባቸውም። ምክንያቱም ሲጠበሱ healthy የሆነ content ኣቸውን ስለሚያጡና በዋናነት የ glucose content ኣቸው ስለሚበልጥ fried fruits መወሰድ የለባቸውም። በዘጠነኛ ደረጃ packaged snack foods፣ የታሸጉ ምግቦች፣ መሀል መሀል ላይ የሚወሰዱ እንደ snacks እና packed የሆኑ ምግቦች የስኳር መጠናቸው አሁንም ከፍ ያለ ስለሆነ መወሰድ አይኖርበትም። በ10ኛ ደረጃ fruit juice፣ ከ fruit የተዘጋጁ ጁሶችም የስኳር መጠናቸው ከፍ ያለ ስለሆነ መወሰድ የለበትም። በ11ኛ ደረጃ French fries የሚባሉት ወይም ደግሞ በእኛ ቺፕስ የምንላቸው ከድንች ነው ብዙ ጊዜ የሚዘጋጁት። ከ normal ድንች የሚዘጋጁ fries፣ chips የ glucose content ኣቸው፣ የግሉኮስ ይዞታቸው ከፍ ያለ ስለሆነ እነዚህም የሚመከሩ ምግቦች አይደሉም።
ውድ አድማጮቼ፣ ስኳር ታማሚ ሰው መመገብ የሌለበት ምግቦችን ጠቅልል አድርጌ ለማቅረብ ያህል እንደ white bread ወይም ደግሞ ቀጥታ ከስንዴ የተሰራ bread፣ white rice፣ white pasta፣ white potatoes፣ pumpkin ዱባ ማለት ነው። ዱባም አይመከርም። የግሉኮስ መጠኑ ከፍ ያደርጋል። Popcorn፣ ከማሽላ እንደዚህ የሚዘጋጅ popcorn፣ melons እና pineapple ወይም አናናስ፣ እነዚህ በጥቅሉ አንድ የስኳር ታማሚ መመገብ የሌለባቸው ምግቦች ናቸው ማለት ነው።
ስለዚህ በዛሬው የመጀመሪያ የሙከራ ስርጭቴ አንድ የስኳር ህመምተኛ መውሰድ የሌለበት 11 ምግቦችን ጠቀስ ጠቀስ አድርጌላችኋለሁ። በዋናነት ግን ይህን ሁሉ የሚያጠቃልለው አንድ የስኳር ህመምተኛ ማየት ያለበት አንድ ምግብ high GI food ነው ወይም ደግሞ low GI food፣ ከበድ ያለ ወይም ደግሞ ቀለል ያለ ነው የሚለው ማጣራት ነው። ይህም ማለት ስኳርን ወደ ሰውነት የሚለቁበት ፍጥነት በቀስታ ነው ወይስ ዝግ እያለ የሚለቅ የምግብ አይነት ነው የሚለውን በማጣራት መውሰድ ይኖርበታል። ከዚህ በተጨማሪ አልኮል፣ ሲጋራ እና የመሳሰሉት ደባል ሱሶችም የስኳር ህመምተኛውን በፍጥነት ሊያባብሱበት ስለሚችሉ በፍጹም መውሰድ አይኖርበትም። ስለተከታተላችሁኝ እጅግ አመሰግናለሁ። የመጀመሪያ ስርጭታችን ነው እንዳልኳችሁ። Subscribe፣ like፣ share በማድረግ አበረታቱን። በተጨማሪም አድማጮቼ ጥያቄ፣ አስተያየት ቢኖራችሁ ከታች በ comment ብታስቀምጡልኝ በደንብ ለማብራራት ዝግጁ ነኝ። እናመሰግናለን።